ነካክተው የተኛውን በሬ ቅንኛ ነካክተው የተኛውን በሬ አደረጉት አውሬ። ቀይ ባህር ሰፈር ታየ አዲስ ኮከብ፣ ይንቦገቦጋል ሰማይ ሊረከብ። እንግዲህ ከአድማስ ተራ በተራ ገለል በሉለት ለመጪው አውራ። ቀንበርህን አውርድ ተነሳ አማራ፣ ከበላይ ትንፋሽ ከዘሜ ጋራ። ዝናቡ ሲጥል በጎጃም ምድር ባንዳ ጨነቀው እንደ ነፍሰ ጡር። ከምድር እስከ ሰማይ ወይ ምን ያክል ይርቃል? ለቆረጠ አማራ መች ከስንዝር ይርቃል? ከአባቱ ጓዳ ገብተው ወስደው ነበር ምንሽር፣ ልጅየው ደረሰና አንቆ ቀማቸው ወርቅን። ዛሬ ነገር የኔካል ጠላት የጠገብከው ጭንቅ ጥያቄ መጥቷል። ያንተ አገር ኧረ የት ነው? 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 መተንፈሻ ፈታሳጣች ዝናቡ ደርሶ ጠራረጋች። ያንተ ይበልማ ይበልማ እንዲበል ጎጃም እንዲበል ጀግና እንዲበል እምቢ ነው መልካም እምቢ ያለ ሰው ራሱ አይነካም። ገዳዬ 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 እወዳለሁ ገዳዬ ማልጠላ ጠላቱን አሳዶን በላን በገባበት ገብቶን አሳዶን ይለታን ለሀገር ለወገኑን የሚመከተን እወዳለሁ ጀግናን እወዳለሁ ገዳይ እንጃ ትንኩኝ ግን ቆራጥ እንደ በላይ ቆራጥ እንደ በላይ ደሜ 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 አይጀምረው እንጂ ፋኖ ከያዘው ቋት አይለቀውም ሳያናጥጠው። አይጀምረው እንጂ ፋኖ ከያዘው ቋት አይለቀውም ሳያናጥጠው። የቀጠጠው ቁና ለ500 ዓመት እግዚአብሔር ዳኛ ቢሆን እንዲፈረድበት አይጀምረው እንጂ ፋኖ ከያዘው ቋት አይለቀውም ሳያናጥጠው። ደሜ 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 ዳመናው ሲዳምን ቀኑ ሲመሻሽ መጣሪ ዘመናን የኔ ደመራሽ ደምዬ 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 ዘምዬ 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 ሸከ ከትከሻው በእጅግ ከወገቡ ዝናር በደም ተማምሏል። አይለያይ ሊወርቅ መጣ የአባቱ ልጅ ኮራ ጅንን ያለው ሲነኩት አይወድም ድሮም የበላይ ነው የበላይ ነው የበላይ የበላይ ነው የበላይ።
Thank
አንዱን ይበቃል። ኧረ ጎጃም አራካታ ንቅንቅ።
ተለና
አመሰግናለሁ። እንደምን ዋላችሁ? እንደምን ከረማችሁ? ሁላችሁም የአማራ ፋኖ በጎጃም የየደረጃ አመራሮችና አባላት እንዲሁም የቦቅላ እና አካባቢው ነዋሪዎች እንኳን ለመገናኘት አበቃን፣ እንኳን ተገናኘን። ወደ እኔ ፕሮግራም ቀጥታ ከመግባቴ በፊት እነዚህን የአማራ ፋኖ በጎጃም የእኛ ትውልድ ኦርኬስትራ ቡድን አባላት እባካችሁ ሞቅ ያለ ሞራል ስጡልን። እነዚህ ልጆች ብዙ አቅም ያላቸው፣ እጅግ በጣም ብዙ አቅም ያላቸው፣ በተለያየ ደረጃ ከዚህም በፊት በሙያቸው የታወቁ፣ ምናልባት በእያንዳንዳችን ቤት በሙዚቃዎቻቸው በስራዎቻቸው የምንዝናና፣ የምንጽናና፣ የምንደሰትባቸው፣ የምንተክዝባቸው ናቸውና እነዚህ ልጆች እንደ ሌሎቹ በየአካባቢው በየከተማው መኖር ይችሉ ነበር። ነገር ግን የእናንተ የኔ የእያንዳንዳችን የአማራ ሕዝብ ጉዳይ ያገባናል ብለው ልክ እንደ እያንዳንዳችን ወደ ሜዳው፣ ወደ ጫካው፣ ወደ ትግሉ ሜዳ መጥተው ከእናንተና ከኛ ጋር እየታገሉ አሉ። በልዩ ልዩ መንገድ እያስተማሩን አሉና እባካችሁ እንደገና ሞቅ ያለ ሞራል ስጡልን። አመሰግናለሁ። የአማራ ፋኖ በጎጃም የእኛ ትውልድ ኦርኬስትራ አባላት ፈጣሪ ይጠብቃችሁ፣ ፈጣሪ ያበርታችሁ፣ እንወዳችኋለን። እውነቱን ለመናገር እነሱ ብዙ ትምህርት አስተምረውናል። በግጥም፣ በሙዚቃ፣ በልዩ ልዩ የኪነ ጥበብ ዘርፎች ሲያስተምሩን የቆዩ፣ ነገር ግን ከእናንተ ከአባቶቻችን፣ ከእናቶቻችን፣ ከእህቶቻችንና ከወንድሞቻችንም እድል ለመስጠትና ለመስማት ከኛ በኩል ውስን ሀሳቦችን እናነሳለንና የተወሰነ ደቂቃ ከኔ ጋር ቆይታ እናደርጋለን። ተቀምጬ ሀሳቦችን እንዳቀርብ ብትፈቅዱልኝ ደስ ይለኛል። እንድቀመጥ ፈቃደኛ ናችሁ? አመሰግናለሁ። በትግላችን ውስጥ እንደ አጠቃላይ የአማራ ሕዝብ የገጠመው የህልውና አደጋ አለ። ከዚህ የህልውና አደጋ ለመውጣት እየታገልን እየተዋጋን ነው የምንገኘውና አመለካከቶቻችንን፣ አስተሳሰቦቻችንንና ዓላማዎቻችንን ተነጋግረን ቀጣይ ከእያንዳንዳችንስ ምን ይጠበቃል የሚለውን ተጠያይቀንና ተወያይተን ተማምረን ቀኑን የምናጠናቅቅ ወይም ደግሞ በእኔ በኩል ያለው ፕሮግራም የምናጠናቅቅ ነው የሚሆነው። የመጀመሪያው ሀገራችን ኢትዮጵያ እንዲሁም ህዝባችን በሶሻሊዝም ርዕዮተ ዓለም ወይም ደግሞ አስተሳሰብ ምክንያት በልዩ ልዩ ፈተናዎች ውስጥ ወድቆ ነው የቆየው። ከዚህም ጋር ተያይዞ የሰው ልጅ ስነ ፍጥረትና ሃይማኖት በተለይ አመለካከታችንን እንዲበላሽ፣ ባህል እሴታችን እንዲናድ ሲደረግ ነው የቆየውና እንደ ትግል፣ እንደ ታጋዮች፣ እንደ አማራ ፋኖ በጎጃም፣ እንደ አጠቃላይ እንደ ፋኖ ያለን አስተሳሰብ ህዝባችን የአማራ ህዝብ ብቻ ሳይሆን በአመዛኙ የኢትዮጵያም ህዝብ አማኝ ማህበረሰብ ነው፣ አማኝ ህዝብ ነው ይባላል እና በዚህም በትክክል እናምናለን፣ እውነት ነው ብለን እናምናለን። ሃይማኖት ያለው የሚያምን በተለያየ ሃይማኖት ክርስቲያንም ሊሆን ይችላል። በክርስቲያን ውስጥ የተለያየ አመለካከት ሊኖረው ይችላል። እንዲሁም ደግሞ በእስልምናም ውስጥ የተለያየ አመለካከት ሊኖረው ይችላል። ነገር ግን አማኝ ማህበረሰብ ነው ህዝባችን፣ አማኝ ነው። ሀገራችን የእምነት ሀገር ነች ብለን እናስባለን። ከዚህ ጋር ተያይዞ እኛ ሰዎች የተፈጠርንን ፈጣሪ ወይም ደግሞ አምላክ በክርስትና እግዚአብሔር፣ በእስልምና አላህ የሚባል አምላክ ነው የፈጠረን እንጂ ሌሎች ምናልባት ልዩ ልዩ ፍልስፍናዎች እንደሚሉት ከጦጣ መሰል እንስሳት ነው የመጣን ብለን አናምንም። እና እኛ የእናንተ ልጆች ከዚህ በፊት የተበላሹ እሴቶችን ለማስተካከል አቋማችንን እያጠራን ያለን መሆኑን በዚሁ አጋጣሚ እንድታውቁ እንፈልጋለን። የሰው ልጅ በእግዚአብሔር ወይም ደግሞ በፈጣሪ የተፈጠረ ክቡር ፍጥረት ነው ብለን እናምናለን። በሂደቱም የሰው ልጅ እየሰፋ ሲሄድ፣ እየተባዛ ሲሄድ እና ዓለምን ወይም ምድርን እየተካፈለ ርስት እያደረገ ሲሄድ የአማራ ሕዝብ የአባይ ሸለቆን ተከትሎ ስልጣኔ በመመስረት ለሌሎችም የቅርብና የሩቅ ሀገራትና ሕዝቦች ሁሉ ስልጣኔን እያስተማረ፣ እያከፋፈለ እንዲሁም እየተማረ በዓለም ላይ አሉ ከሚባሉ ስልጣኔዎች መካከል የመሰረተ ታላቅ ሕዝብ ነው የአማራ ሕዝብ። ዛሬ ካለንበት አደጋ አንጻር ትናንትናችን ታላቅ እንደነበረ ለማሰብ ሁሉ እንቸገራለን። ስናነብ፣ ስንሰማ፣ ስንመራመር ነው የምናገኘው የምናውቀው። በተለያየ ዘመን ልዩ ልዩ ውድመቶች ደርሰውብናል። ከጥንት ጀምሮ ታሪካዊ ሀብቶቻችን፣ የእምነት ተቋሞቻችን፣ እውቀታችን፣ ልምዳችን፣ ባህላችን፣ ሀገራችን፣ ርስታችን ሲወድም፣ ሲጠብ፣ ሲቆረስ፣ ሲቆረጥ ነው የኖረውና አሁን ያለንበትን እያየን ትናንትናችን ምን አይነት መሆኑን ለመገንዘብ በእውነቱ ያዳግታል። በመሆኑም ትናንትና ታላቅ ኃያል ገናና ሕዝብ ነበረ፣ አማራ ነበረች ኢትዮጵያ። ታሪካችንን በአግባቡ የምንረዳ፣ ሃይማኖታዊና ዓለማዊ ፍልስፍናዎች የፈጠርን እንዲሁም ያስፋፋን መሆናችንን እንገነዘባለን፣ እንማራለን። በክርስትና ረገድ መጽሐፍ ቅዱስን አባቶች እንደምታስተምሩን የጻፉት የመጀመሪያዎቹ ጸሐፍት መካከል ነብዩ ሙሴ ሃይማኖትን፣ ስነ መንግስትን፣ አስተዳደርን የተማረው ከየት ነው? ከዮቶር ቤት ነው አይደል አባቶች? ከዮቶር ቤት ነው የተማረው። ዮቶር የት ነበረ አገሩ? ዮቶር የኛ አባት ነው። እዚሁ የኛው ሀገር በግ ያረባ የነበረ፣ ሙሴን 40 ዓመት አካባቢ በግ እያስጠበቀ ያስተማረ፣ ልጁንም ድሮ ቤተሰብ ያደረገ ነበር። በመሆኑም ሃይማኖታዊ ፍልስፍና፣ አመለካከት፣ እምነት፣ ዓለማዊ ልዩ ልዩ ፍልስፍናዎች እስከ ፈላስፋ ነገስታት ድረስ ያለን የነበር መሆናችንን እንረዳለን። የጥንቷ ኢትዮጵያ ከሞላ ጎደል በቀጥታ ከአማራ ሕዝብ ጋር የሚገናኝ ወይም የአማራ ሕዝብ የእጅ ስራ ውጤት መሆኗን እንገነዘባለን። አባቶቻችን ታሪካችንን ሲጽፉ፣ ቀደምቶቻችን የኢትዮጵያን ታሪክ የአማራን ታሪክ ሲጽፉ ኢትዮጵያ እያሉ ነው የጻፉት። ከዚህ ጋር ተያይዞ ብዙ ውዥንብር ሲነሳ ወይም ደግሞ ለማስነሳት ሲሞከር ነው ያለን። ነገር ግን የቀደመው ታሪካችን በተለይም ደግሞ ከ80 ዓመታት በፊት ያለው የኢትዮጵያ ታሪክ የአማራ ሕዝብ ታሪክ የአማራ ሕዝብ የእጅ ስራ ውጤት መሆኑን እንገነዘባለንና ይህ ግልጽ እንዲሆን እንፈልጋለን። ነገር ግን ይህንን ስልጣኔ፣ ይህንን ኃያልነት፣ ይህንን ገናናነት ለማጥፋትና በራሳቸው ስልጣኔ በራሳቸው ፍላጎት ለመተካት ከቅርብም ከሩቅም ልዩ ልዩ ኃይሎች ዘምተውብናል። በተለያየ ዘመን ከዮዲት ጉዲት ዘመን ጀምሮ በአማራ ሕዝብ ላይ ከፍተኛ ዘመቻዎች ተፈጥረዋል። አለፍ አለፍ ብዬ ለመጥቀስ ያክል የዮዲት ጉዲት ከፍተኛ ውድመት ለ40 ዓመት አካባቢ በሕዝባችን ላይ አድርሳለች። ግራኝ አህመድ ከ15 ዓመት በላይ ለቆየ ጊዜ ዘመቻ እስከ ደንቢያ ድረስ ዘምቶ ከፍተኛ ውድመት አድርሶብናል። ከዛም ቀጥሎ በተፈጠረው የህዝባዊ ወረራ በተለይም ደግሞ ከኦሮሞ ህዝብ ጋር ተያይዞ በተፈጠረው ወረራ ከፍተኛ የሆነ ውድመት፣ ከፍተኛ የሆነ የሀገር ነጠቃ ተፈጥሮብናል፣ ተፈጽሞብናል። የሀገሩ ስም፣ የሰዎች ማንነት፣ የሰዎች ስም፣ ባህል፣ እሴት ተቀይሯል። እስካሁንም ድረስ የፈተናችን ምንጭ የሆነው አንዱና ዋነኛው የዘመኑ ጭምር ተደማሪ ፈተና ይህ መሆኑ ሊታወቅ ይገባል። ከዛም በኋላ እንደገና በዘመነ መሳፍንት ሀገራችን ተከፋፍሎ ፈራርሶ በየአካባቢው ነገስታት ሰፍኖ የአካባቢ ገዥነት ተንሰራፍቶ አንድነት ጠፍቶ ለሌላ ፈተና ተዳርገን ኖረናል። ከዛም በመይሳው ካሳ በዳግማዊ ቴዎድሮስ ለመውጣት ወደ አንድነት ለመሰባሰብ እንደገና ለመዘመን እንደገና ራስን ለመሆን የተደረገው ሙከራ በራሳችን በውስጣዊ ፈተናዎች ጭምር አጼ ቴዎድሮስ የተበታተነውን ሀገር ለመሰብሰብ ያደረጉት ጥረት በተለይ በውስጥ ፈተና ባለማዳመጥ፣ ባለመደማመጥ፣ አርቆ ባለማየት፣ ባለመተባበር፣ ባለመተጋገዝ እንዲሁም በሩቅ ፈተና በተለይ በእንግሊዝ ጦር ወረራ ምክንያት የታላቁ ቴዎድሮስ ህልም በአጼ ምኒልክ በውስን መልኩ የቀጠለ ቢሆንም ተጨናገፈ ማለት ነው።
አፄ ቴዎድሮስ የሞከሩትን ሙከራ እምዬ ምኒልክ እንደገና ሲያስቀጥሉ የሩቅ ወራሪ የሆነው ፋሽስት ጣሊያን ሀገራችንን ቅኝ ሊገዛ፣ ባህላችንን፣ ማንነታችንን፣ እምነታችንን ሊያጠፋ፣ ቋንቋችንን ሊበርዝ፣ ታሪካችንን ሊሰርቅ፣ ሊቀጥፍ ቢመጣም በ1888 ዓመተ ምህረት አድዋ ላይ በተደረገ ጀግንነት እነ ንጉሥ ተክለ ሃይማኖት ባደረጉት ተጋድሎ፣ እነ እምዬ ምኒልክ፣ እነ ራስ መኮንን ባደረጉት ተጋድሎ ጥቁር ለመጀመሪያ ጊዜ ቅኝ ገዢ ወራሪ ነጭን አሸንፎ የሰው ልጆችን እኩልነት ያረጋገጠበትን የአድዋ ታሪክ መጻፍ ችሏል። አድዋ ላይ ትልቅ ታሪክ ተሰርቷል። የምንኮራበት እኛ ብቻ ሳይሆን አፍሪካውያን፣ ደቡብ አሜሪካውያን፣ የሩቅ ምስራቅ ሕዝብ፣ ሌሎችም በቅኝ ግዛት በተለይ በአውሮፓ የቅኝ ግዛት ላይ እጅ ላይ የወደቀ የዓለም ሕዝብ በሙሉ የኮራበት ድል ነበር የተመዘገበው አድዋ ላይ። አድዋ ላይ ማን አሸነፈን ብለው ተመራምረውና አጥንተው የአማራ ሕዝብ ላይ ጥርሳቸውን ነክሰው ከ40 ዓመት በኋላ እንደገና በጣሊያን በተደገመ በተፈጸመ ወረራ አሁንም ማይጨው ላይ በተደረገ ትንቅንቅ ቀደምቶቻችን ሌላ ታሪክ ሰርተዋል። ሌላ ታሪክ ሌላ ፈተናም ገጥሞናል። ለ5 ዓመት ያክል በተለይ እነ ደጃዝማች በላይ ዘለቀ የሚመሩት ጦር፣ ደጃዝማች በላይ ዘለቀ ብቻ ከ46,000 በላይ ጦር ይመሩ ነበር ጎጃም ላይ። በጎጃም በማሩ፣ በሳይንት፣ በቦረና ቀጠና እንዲሁም በሰላሌ እየተንቀሳቀሱ እስከ ወለጋ ድረስ እየዘመቱና እያዘመቱ ኢትዮጵያን ለመከላከል በቅኝ ግዛት እንዳትወድቅ ለማድረግ ፋሽስቱን ወራሪ ኃይል ለማባረር ከፍተኛ ትንቅንቅ አድርገዋል። መሰል ጓዶቻቸውን ጨምሮ ከደጃዝማች በላይ ዘለቀ በተጨማሪ አጠቃላይ ጎጃም ላይ ብቻ ከ200,000 የማያንስ ሰራዊት ይንቀሳቀስ ነበር በወቅቱ። ይህም የዘመኑ ሌላ ህዝባችን በዘመኑ ውስጥ የገጠመው ሌላ ፈተና ነው። ከዛም በኋላ እንደገና በተለይ የንጉሱን የአፄ ኃይለ ሥላሴ ወይም ደግሞ ቀዳማዊ ኃይለ ሥላሴ መገርሰስን ተከትሎ የመጣው የደርግ የሚባል መንግስት በህዝባችን ላይ ልዩ ልዩ ፈተናዎችን በተለይ በፖሊሲ የተመራ የሀብት ወረራ፣ የሀብት ወረሳ ስርዓት አካሂዷል። ይህ የአማራ ህዝብን ከሀገሩ ከርስቱ የነቀለ የነጠቀ ስርዓት ነበረ። በውል እስከ ዛሬ ድረስ እየተነገረ አይደለም፣ በውል እየተገመገመ አይደለም። ይሄ በደርግ ዘመን የአማራ ህዝብ እንደገና ሌላ ፈተና ገጥሞት ነበር። ደርግ ራሱንም ስር ሳይሰድ ስርዓቱንም ሳያስተካክል ራሱ ሳይስተካከል በማያውቀው የርዕዮተ ዓለማዊ መሰረት ሶሻሊዝም ሲል ከርሞ በተለይ የአማራ እንቁ ወጣቶችን የተማሩ ወጣቶችን ጨርሶ የአማራን ሀብት ወርሶ አውድሞ ቀምቶ ሰርቶ እንዳይለወጥ እንዳይለማ አድርጎ ሲዋጋ ሲያዋጋ ከርሞ ከሱ በባሱ አካላት ሀገሪቱን አሳልፎ ሰጧት ሂዷል። ካጠፋው ጥፋት በላይ ለኢህአዴግ አሳልፎ ሀገሪቱን ሰጥቶ የፈረጠጠበት የተበታተነበት ሂደት ሌላ የባሰ ጥፋት ነበር። ኢህአዴግ የሚባል ድርጅት የአማራን ሕዝብ ለማጥፋት ጫካ ገብቶ ተደራጅቶ አልሞ በኋላም አዲስ አበባ ገብቶ ህገ መንግስት አርቅቆና ቀርጾ አማራን ከመሰረታት እና ካለማት ሲጠብቃት ከኖራት ሀገር ከመንግስት ስርዓት፣ ከኢኮኖሚ ስርዓት፣ ከባህልና ከማንነቱ፣ ከቋንቋው፣ ከዓለም አቀፋዊ ግንኙነቱ፣ ከሃይማኖታዊ ስርዓቱ ያላናጋው፣ ያላሸሸው፣ ያላፈናቀለው፣ ያላጠቃበት መንገድ የለም። ኢህአዴግ በቀጥታ ኢትዮጵያን ለመግዛት አማራን ማጥፋት ዓላማው አድርጎ የሰራና ከፍተኛ ወንጀል የሰራ አካል ነው። በመሆኑም ህዝባችን እንዳጠቃላይ በዘመናት መካከል ከፍተኛ ፈተናዎች ገጥመውታል።
ምናልባትም ከ2000 ለማያንሱ ዓመታት ከጌታችን ከኢየሱስ ክርስቶስ ልደት በፊት ጀምሮ ከዛም በኋላ በጦርነት ውስጥ የኖረ፣ ሲዋጋ ሲከላከል ራሱን ሀገሩን ሲጠብቅ የኖረ ህዝብ ነውና በተራዘመ ጦርነት ምክንያት ከፍተኛ ውድመት፣ ከፍተኛ ፈተና አስተናግዷል። ለዛ ነው ትናንትና የነበርንበት ሁኔታ ዛሬ ካለንበት ሁኔታ አንጻር አይመስልም። ትናንትና ሀያል ህዝብ፣ ትናንትና ታላቅ ህዝብ የነበርን መሆናችን አይታወቅም። በጠላት ስርዓት ውስጥ በአረመኔ አገዛዝ ውስጥ ስለምንገኝም እንድናውቀው፣ እንድናነበው፣ እንድንቆፍረው ስለማይፈለግ ጭምር ከኛነታችን ከራሳችን እየራቅን ለጠላቶቻችን ስንመች ኑረናል፣ ከርመናል። በዚህ ምክንያት ዛሬም ድረስ እኛ እዚህ ተሰብስበን ባለንበት ጭምር የኛው ወገኖች የሆኑ ሚሊሻ እየተባሉ፣ አድማ ብተና እየተባሉ፣ ካድሬ እየተባሉ ራሳቸውን ለማጥፋት ወገናቸውን ለማጥፋት ዘምተውብን እናገኛቸዋለን። ይህ ማን ምን እያደረገብን መሆኑን ካለመገንዘብ የመጣ፣ የተደቀነብንን አደጋ ካለማወቅ የመጣ እጅግ በጣም አደገኛ ሁኔታ ጭምር ነው። ስለዚህ እንዳጠቃላይ በታሪክ ውስጥ ህዝባችን ቀደምቶቻችን የሰሩትን ሁሉ እንደ ታሪክ በሙሉነት የምንቀበለው ብቻ ሳይሆን የምንኮራበትም ጭምር ነው። ሌሎች እንደሚሉት አባቶቻችን የሰሩት አንዳች በደል የለም። ዓለም ሳይሰለጥን የሰለጠኑ ዓለምን ያሰለጠኑ ናቸውና በሰው ልጆች ላይ ያጠፉት አንዳች ጥፋት የለም። በመሆኑም ታሪካችን ላይ የገጠሙንን ስብራቶችም የሰራናቸውን ልማቶችም ስልጣኔያችንን ከፍታችንንም ዝቅታችንንም በሙሉነት የምንቀበለው መሆኑን እንዲታወቅ እንፈልጋለን። ከዛም ባለፈ በተለይ ከአድዋ ማግስት ጀምሮ በተጀማመረ የአማራን ሕዝብ የመጥላት ሂደት፣ መጥላት ብቻ ሳይሆን የማጥቃት ፍላጎት ጣሊያን በመጀመሪያ በመሆኑም ላለፉት 80 ዓመታት አካባቢ እንግዲህ ኢትዮጵያ በተለይም ደግሞ ቀዳማዊ ኃይለ ሥላሴ በስደት ከነበሩበት ከተመለሱ ጊዜ ጀምሮ ኢትዮጵያን ለወጣቶች በማስተማር ቀጣይ ሀገር ተረካቢ ዜጎችን ለማፍራት ባደረጉት ጥረት በነጮች አገላለጽ ዘመናዊ ትምህርት በኢትዮጵያ ተብሎ በተጀማመረው ሂደት የተማሩ የዘመኑ ወንድም እህቶቻችን ከራሳቸው ቅድም እንዳልኩት እየራቁ የቤተሰቦቻቸውን ሁኔታ እየረሱ ተምረው ይደርሱልናል፣ ሀገር ይረከቡናል፣ ይመሩናል፣ ይለውጡናል፣ ከበሬ እርሻ ወደ ሌላ ያወጡናል፣ ኢንዱስትሪ ፋብሪካ ያስፋፉልናል፣ መንገድ፣ መብራት፣ ስልክ ያመጡልናል፣ ይፈበርኩልናል፣ ይፈለስፉልናል ተብሎ የታሰቡ ወጣቶች ይልቁኑ በተቃራኒ ቆመው በማያውቁት ርዕዮተ ዓለማዊ መሰረት ተጠልፈው ቤተሰቦቻቸውን መታገል ጀመሩና በተለይ የአማራን ሕዝብ ማጥቃት ጀመሩ። አማራ በድሎናል፣ አማራ ጨቁኖናል፣ አማራ ቅኝ ግዛት ገዝቶናል በሚል የሌለ ታሪክ የሐሰት ትርክት በመንዛት የአማራ ሕዝብ ላይ አደጋ መዝራት ጀመሩ። በዚህም መሰረት እንደ ኦነግ፣ ህወሓት፣ ሌሎችም አደረጃጀቶች እየተፈጠሩ አማራን ከያለበት የማሳደድ፣ የመዝረፍ፣ የመበደል ብሎም የዘር ማጥፋት ጭፍጨፋ እስከ መፈጸም ድረስ የደረሱ ወንጀሎች ፈጽመውብናል። በተለይ ደግሞ ኢህአዴግ የሚባል ስብስብ ወደ ዙፋኑ ከመጣ ጀምሮ የኢትዮጵያ አፈር የኢትዮጵያ መሬት ሁሉ የአማራን ደም ያልጠጣ፣ የአማራ ደም ያልፈሰሰበት የንጹሐን አማራዎች ህፃናት፣ እናቶች፣ ሴቶች፣ ነፍሰ ጡሮች፣ አቅመ ደካማ አባቶች፣ የሃይማኖት አባቶች፣ ቀሳውስት፣ ህፃናት፣ ሙስሊሞች፣ ሸኮች አማራ ስለሆኑ ብቻ በያሉበት እንደ በግ እየታረዱ የኢትዮጵያ ተራሮች፣ የኢትዮጵያ ከተሞች፣ የኢትዮጵያ ሸለቆዎች፣ የኢትዮጵያ ደጋና ቆላዎች ሁሉ የአማራን ደም ጠጥተዋል። በዚህ ሂደት ይህንን ለማስቆም ብዙ የተሰራ ስራ አልነበረም። እንደ ፕሮፌሰር አስራት ወልደየስ ያሉ ታላላቆቻችን ህዝባችንን በማደራጀት ከተደቀነበት አደጋ ለመታደግ የሰሩ፣ የሞከሩ፣ ጥረት ያደረጉ የነበሩ ቢሆንም ልክ እንደ አፄ ቴዎድሮስ ሁሉ ፕሮፌሰር አስራትም በዘመኑ በራሳችን ወገን በአማራው ተቀባይነት ባለማግኘታቸው ያለ ስማቸው ስም እየተሰጣቸው ዘረኛ እየተባሉ ለጠላት ተላልፈው ተሰጠው የሕክምና አባት የሆኑት ሐኪም ፕሮፌሰር አስራት ወልደየስ ሕክምና አጥተው ለህዝባቸው በቆሙ ተንገላተው በእስር ቤት እንዲሞቱ ሆነዋል። ከዛም ጀምሮ ህዝባችን የሚያደራጀው የሚያሰባስበው አልነበረም። ጠላት የአማራን ህዝብ አጥፍቶ ሀገራችን ኢትዮጵያን በመልኩ በራሱ መልክ በራሱ ዓላማ ቀይሮና ቀርጾ መምራት ነው የሚፈልገው። አማራ የሌለባት ኢትዮጵያን፣ የአማራ አስተሳሰብ፣ የአማራ ፍላጎት፣ የአማራ ባህል፣ የአማራ ቋንቋ፣ የአማራ ኢኮኖሚ፣ የአማራ ፖለቲካ፣ አማራ የሚባል ሰው የሌለባት ኢትዮጵያን ለመስራት ነው ጠላት እየሰራ ያለው። ለዛም ነው ቤታችን ድረስ እያንዳንዳችንን ቀደም ባሉት ጊዜ በየአካባቢው ከያሉበት በአርሲ፣ በደቡብ፣ በባሌ፣ በወለጋ፣ እዚሁ ጎጃም ውስጥ በመተከል፣ በአሶሳ፣ በወልቃይት፣ በራያ፣ በደቡብ በምዕራብ ሸዋ፣ በአዲስ አበባ፣ በወሎ፣ በከሚሴ፣ በእያንዳንዱ አካባቢ አማራን በያለበት ሁሉ የማሳደድ የማጥፋት ስራ ሲሰሩ ኑሮ አሁን በይፋ የሀገሪቱን ሰራዊት፣ የሀገሪቱን ኢኮኖሚ፣ የሀገሪቱን ዲፕሎማሲ፣ የሀገሪቱን ፖለቲካ በሙሉ በአማራ ህዝብ ላይ አዝምተው አማራን ሊያጠፉ አማራን ሊያንበረክኩ እየተዋጉ ነው ያሉት። ለዛ ነው ዓላማቸው። እኛ የሌለንበት ሀገር፣ እኛ የሌለንበት መንግስት፣ እኛ የሌለንበት ፖለቲካ፣ እኛ የሌለንበት ነገ ነው ዓላማቸው። በደል የበዛበት የዘር ማጥፋት ያንገሸገሸው የአማራ ህዝብ እንደ ህዝብ እንደ አጠቃላይ ሆ ብሎ በመነሳት በየመንደሩ ያለውን የጠላት መዋቅር፣ የጠላት አደረጃጀት፣ የጠላት ስብስብ በማፍረስ አካባቢውን ተቆጣጥሮ ኃይል እያደራጀ ጠላትን በያለበት እየተከተለ ጭምር እያሳደደ ለመንግስትነት የሚበቃ ድርጅት እየፈጠረ አሁን ዛሬ ላለንበት ቀን ደርሰናል። በመሆኑም የትግላችን ባለቤትም የዓላማው አናጺም እናንተው ወይም እኛው እንዳጠቃላይ ህዝብ የአማራ ህዝብ ነው ብለን ነው የምናምነው። የተለየ ነገር የለንም። በደሉ የደረሰው በህዝባችን ላይ እንደ ህዝብ በአማራነት በአማራ ህዝብ ላይ ነው። ታጋዩም የዓላማው ባለቤትም ራሱ ህዝቡ አማራው ነው። በጥቅሉ ዓላማችን ጠላት የሆነብንን አረመኔያዊ የብልጽግና አገዛዝ በማስወገድ አራት ኪሎን መቆጣጠርና መንግስት መሆን ነው። ከዛ በመለስ የሚመለስ ምንም አይነት የአማራ መብት፣ የአማራ ፍላጎት፣ የአማራ ጥያቄ የለም። አሁን ጠያቂዎች አይደለም፣ ጠያቂዎች ለመሆን አይደለም የምንታገለው፣ ራሳችን መልስ ለመስራት፣ ራሳችን መልስ ለማድረግ ለመስጠት፣ ፍላጎታችንን በራሳችን እጅ፣ በራሳችን ጭንቅላት፣ በራሳችን ስራ ውጤት ለመመለስ ነው እንጂ ማንንም አንጠይቅም፣ ማንንም አንለምንም። ልመና አቁመን ነፍጥ አንስተናል። በመሆኑም አራት ኪሎን በመቆጣጠር ጠላታችን የሆነውን ደመኛ ጠላታችን የሆነውን የብልጽግና ኃይል አረመኔያዊ አገዛዝ በማስወገድ መንግስት መሆን ዓላማችን ነው። በዚህም ውስጥ እንዳንኖር ያደረገንን የህልውና አደጋ የሆነብንን ስርዓት ስንገረስስ ህልውናችንን እናረጋግጣለን ማለት ነው። መኖር እንችላለን ማለት የትኛውም ቦታ ላይ ከቤታችን ጀምሮ በኢትዮጵያ የትኛውም መሬት ላይ ከዛም አልፎ በየትኛውም ዓለም ላይ ስንንቀሳቀስ የሚያከብረን የሚያስከብረን መንግስት ይኖረናል። የምናከብራት ሀገር የምታስከብረን ሀገር ትኖረናለች ማለት ነው። ስለዚህ ህልውናችንን እናረጋግጣለን ማለት ህልውናችንን እናስከብራለን ማለት ነው። በሌላ በኩል ፍትህና ፍትሃዊ ስርዓት እንገነባለን። ፍትህ እናሰፍናለን፣ ፍትሃዊ ስርዓት እንገነባለን ማለት ነው። ወንጀል የሰሩብንን፣ የዘረፉንን፣ ያጠፉንን፣ የዘር ማጥፋት የፈጸሙብንን አካላት ለፍርድ እናቀርባለን። የወንጀል ተጠያቂነት እናሰፍናለን። በህዝባችን ላይ ከፍተኛና ሰፊ በደል ተፈጽሟል። ከኢኮኖሚ፣ ከፖለቲካ፣ ከማህበራዊ፣ ከወታደራዊ እስከ ዲፕሎማሲያዊ ድረስ ወንጀል ተፈጽሟል በአማራ ህዝብ ላይ፣ በአማራነት ላይ። ህዝባችን በበደሉ ልክ ካሳ ያስፈልገዋልና የልማት ካሳ እንሰጠዋለን፣ እናለማዋለን ማለት ነው። እንዲሁም ትናንትና ሀያል ነበር፣ ትናንትና ስልጡን ነበር፣ ሌሎችንም አሰልጥነናል፣ ሌሎችን አስተምረናል፣ እኛም ተምረናል እንዳልነው ዛሬ ግን ተዋርደናል፣ ተዘርፈናል፣ አደጋ ላይ ነን ብለናልና ወደ ሀያልነት ወደ ክብር እንመለሳለን ማለት ነው። እንደቀደሙ ጊዜ ነገም እንዘናጋለን ብለን አናምንም፣ እንድንዘናጋም አናደርግም። ያለመዘናጋት እንሰራለን ማለት ነው። እንደ ህዝብ፣ እንደ ግለሰብ፣ እንደ ሀገር ተከብሮ የሚያስከብር ስርዓት እንገነባለን ብለን እናምናለን። ዓላማችን ይኸው ነው። ይህ ማለት በኢኮኖሚ ራስን መቻል፣ በፖለቲካ ራስን መቻል፣ በዲፕሎማሲ ራስን መቻል፣ በሰላምና ደህንነት ራስን መቻል፣ ከራስ አልፎ ለዓለም የተረፉ አባቶች ልጆች ነንና ያንን መድገም የሚችል ታላቅነት፣ ሀያልነት፣ ገናናነት፣ ክብር እንገነባለን፣ እንመልሳለን የሚል ዓላማ አለን። 4 ኪሎ ስንል 4 ኪሎ ገብተን ለመዝናናት፣ አዲስ አበባ ገብተን ለመዝናናት አይደለም። አዲስ አበባን ጥለን የመጣን ሰዎች ነን። እያንዳንዱ ሰው እንደፈለገ መኖር የሚችል ነው። አማራ ችግር የለበትም። በፍትህ፣ በእኩልነት፣ በዲሞክራሲ ላይ የቆመ መንግስት በመገንባት ለሁሉም ኢትዮጵያውያን የሚሆን ጥላ ከለላ የሚሆን መንግስት፣ ሉዓላዊነቷ የተከበረች የታፈረች ሀገር፣ አማራነት የሚከበርባት፣ አማራነት የሚወደድባት ሀገር እንዲሁም ምድር እንድትመጣ የበኩላችንን እንወጣለን፣ እንደ ድርጅት እንሰራለን ማለት ነው። በመሆኑም አደጋው ህዝባዊ ነው፣ ዓላማውም ህዝባዊ ነው ማለት ነው። በዚህ ልክ ተገንዝበን ሁላችንም የሚጠበቅብንን እንድንወጣ አደራ ማለት እንፈልጋለን። ኢትዮጵያ አሁን ያለችበት ሁኔታ በትንሹ አነሳና የተወሰኑ ነጥቦችን አንስቼ አጠቃልላለሁ። ኢትዮጵያ እንደምታውቋት የአብይ አህመድ አገዛዝ ከውስጥ ህዝቧን ፈተና ላይ ጥሏል። በወረፋ ጦርነት ይከፍታል፣ በወረፋ ያጠፋል ህዝቧን፣ እርስ በርስ ያጋጫል። ራሱ ያጠፋል፣ ያጠፋፋል አገሪቱን። በጦርነት ውስጥ ነው ያለው ራሱ። ያገዛዝ ስልቱ ጦርነት ነው፣ ግጭት ነው። ከኢትዮጵያም አልፎ ጎረቤቶቿን በሙሉ በጦርነት ስጋት ውስጥ አስገብቷቸዋል። ከሶማሊያ ጋር ሰላም የለውም። ከኤርትራ ጋር ሰላም የለውም። ከሱዳን ጋር ሰላም የለውም። ከጅቡቲ ጋር ሰላም የለውም። ከውስጥም ከውጭም ሰላም የለም በሀገራችን። በመሆኑም ይህንን እንደ እብድ ውሻ ከሁሉም ጋር እየተናከሰ ሁሉም እያባረረው ያለውን ኃይል በተባበረ ክንድ እንዲወገድ ከሌሎች ታጋዮች ጭምር በተባበረና በተቀናጀ የአማራን ሕዝብ ጥቅም ባስከበረ መንገድ የምንሰራ መሆኑ መታወቅ መቻል አለበት። ይህ አረመኔያዊ አገዛዝ ትናንት አበዳሪም ደጋፊም ሆነውት የነበሩ መንግስታት ጭምር ፊታቸውን እያዞሩበት ወደ መቃብሩ እየተጠጋ ያለ፣ እየሞተ እየጠፋ ያለ ኃይል መሆኑን ተገንዝበን የመጨረሻውን መራራ ትግል በማድረግ ልናስወግደው ይገባል። አባቶች፣ ወንድሞች፣ እህቶች፣ እናቶችም ሁላችንም እንደ አማራ እንደ ኢትዮጵያውያን ሁላችንም ተነስተን ልናስወግደውና በሰላም ልንኖርበት የምንችለውን ሀገር፣ የሁላችንም ሊሆን የሚችል መንግስት፣ ህዝባዊ የሚሆን መንግስት መውለድ መቻል አለብን። በመሆኑም ለዚህ የሚመጥን ማንኛውንም አይነት ትብብር፣ ማንኛውንም አይነት አጋርነት የሀገር ውስጥም ሆነ የጎረቤትም ሆነ ዓለም አቀፋዊ አጋርነትና ትብብር በማድረግ ብልጽግና የሚባለውን አረመኔያዊ አገዛዝ ለማስወገድ የበለጠ ትኩረት ሰጠን እየሰራን መሆኑን እንደ ድርጅት እንዲታወቅ፣ ህዝባችንም ለዚህ በቁርጠኝነት እንዲቆም እንፈልጋለን። የአማራ ፋኖ በጎጃም እንደ አጠቃላይ አሁን የደረሰበት ደረጃ የጠራ ዓላማ የቀረጸ፣ መዋቅራዊ ሰንሰለቱን የጠበቀ አደረጃጀትና ጠንካራ ድርጅት የፈጠረ፣ በአጋርነትና በትብብር የሚፈለግ፣ በምስራቅ አፍሪካ ጭምር በአፍሪካ ቀንድ ተፈላጊ ተደማጭ የፋኖ ሰራዊት፣ የፋኖ መዋቅር ታጋይ ድርጅት የገነባን መሆኑ መታወቅ መቻል አለበት። በመሆኑ የአማራን ህዝብ ጥቅም ለማስከበር ወደኋላ ሳንል ህዝባዊ ጥቅማችንን፣ ብሔራዊ ጥቅማችንን፣ ሉዓላዊነታችንን ያስቀደመ ግንኙነት በማድረግ ቀሪ ድርጅታዊ የመሰባሰብና የማጠናከር ስራዎችን እየሰራን ወደ ድል ለመገስገስ ጥረት እያደረግን ያለ ነው። በመሆኑ ህዝባችን ትግሉ እንዳጠቃላይ ምን ይጠበቅበታል? በቀጣይ በተለይም ማህበረሰቡ ነዋሪው ምን ይጠበቅበታል? የመጀመሪያው ነገር ወቅቱን በተቻለ መጠን መገንዘብ መቻል ነው። ወገኖች ያለነው ጦርነት ላይ ነው። ምቾት ላይ አይደለም ያለነው። ሰላም ላይ አይደለም ያለነው። ምርጫ ያለን ጊዜ ላይ አይደለም ያለነው። ወቅቱን እንድንገነዘብ አደራ ማለት እንፈልጋለን። ወቅቱን እንድንገነዘብ ማለት ምን ማለት መሰላችሁ አባቶች? በዚህ ወቅት በያለንበት አካባቢ እያንዳንዳችን ጦርነት ላይ መሆናችንን በመገንዘብ በቤተሰብ ውስጥ ሰላም፣ በጎረቤት ሰላም፣ በጓደኛ ሰላም፣ በደብር በመስጊድ ሰላም፣ እርስ በርስ ሰላም መሆን መቻል አለብን። በመጀመሪያ ደረጃ መጋጨት አይቻልም። በክፉ ዓይን መታየት አይቻልም። መገፋፋት አይቻልም። ጠላት ሊያጠፋ መጥቶ እንዴት አድርገህ ነው የምትገፋፋው? ለምን ከጠላት ጋር ትተባበራለህ? እንደ ሌላው እንደ ሰላሙ ጊዜ የፍርድ ቤት የሌላ የሌላ ነገር አለመኖር በማወቅ በሰላም በተቻለ መጠን መኖር፣ በሽማግሌ፣ በሃይማኖት አባት፣ በማህበር፣ በእድር፣ በእቁብ እየተሰባሰቡ ችግሮችን በዛ እየፈቱ ታጋዩን በሰላም እንዲታገል ማገዝ ያስፈልጋል። ከኋላ ሰላም እንዲሆን ማድረግ ያስፈልጋል። በመሆኑ ወቅቱ መገንዘብ መቻል አለብን። ወጣቶች በስራ ቦታ፣ በእንቅስቃሴ፣ በከተማ፣ በገጠር፣ በእርሻ፣ በንግድ፣ በትራንስፖርት፣ በየትኛውም ሁኔታ ላይ መጋጨት አይቻልም። ግጭት የተከለከለ ነው። በወንድምና በእህት መሃል፣ በወንድምና በወንድም መሃል፣ በትልቅና በትንሽ መሃል ግጭት የተከለከለ ነው። ይህ ትልቁ የትግል አስተዋጽኦ ነው። ሌላው በጠላት ፕሮፓጋንዳ አለመወናበድ። ጠላት በስልክ፣ በ message፣ በቀጥታ በመደወል፣ በቴሌቪዥን፣ በሬዲዮ፣ በተለያየ መልኩ ሽብር ወሬ ይነዛል። እርስ በርስ ለማጋጨት፣ ቀበሌ ከቀበሌ በማጋጨት፣ ሰዎችን በማጋጨት ፋኖ ከኋላው ሰላም እንዳይሆንና የአካባቢውን ሰላም በማስከበር ፍትህ በመስጠት እንዲጠመድ ለማድረግ ጠላት አበክሮ ይሰራል። በመሆኑ በጠላት ፕሮፓጋንዳ አለመወናበድ፣ ለጠላት ፕሮፓጋንዳ አለመሸነፍ፣ እጅ አለመስጠት፣ በዛ ተጠልፎ አለማስቸገር ከህዝባችን ይጠበቃል። ጦር ከፈታው ወሬ የፈታው ነው አይደል የሚባል አባቶች። በወሬ ሊፈታን በኃይል ያልፈታንን በወሬ ሊፈታን ጥረት ያደርጋል። ይህንን በልዩ ልዩ መንገድ ነው ወደ ህዝባችንም ወደ ኃይላችንም ለማስገባት ጥረት የሚያደርገው። ለዚህ ጆሮአችንን መድፈን መቻል አለብን። የጠላትን ወሬ በአፍንጫችን አሽትተን በጆሮአችን መለየት መቻል አለብን። በአግባቡ የጠላት ወሬና የወገን ወሬ መለየት ያስፈልገናል። መለያየትን፣ ጥልን፣ ግጭትን፣ ሐሜትን መሰል ነገሮችን የጠላት መሆናቸውና ከጠላት የሚመነጩ መሆናቸውን በመገንዘብ በሩቁ መለየት መከላከል ይጠበቅብናል። ሌላው ቀደም ብዬ እንዳነሳሁት ከጠላት ወገን የተሰለፉ የኛው አረሞች አሉ። ደግሜ አነሳዋለሁ። ከጠላት ወገን የተሰለፉ ጠላት የሆኑብን የኛው አረሞች አሉ። ከሄቦቅላ ከጠላት ጋር የተሰለፈ የለም። ጠላት ጋር ሄዶ የተቀመጠ የተጠረነፈ የሚዋጋን ወሬ የሚያመላልስ ምን ትሰራላችሁ? ለምንድን ነው የማታስወጡ? እነዚህን ማትገስጹ ለምንድን ነው? እዚህ ጋር ዘመዶቻቸው አለን። የኛው ዘመዶች፣ የኛው ጓደኞች፣ የኛው የነፍስ ልጆች፣ የሃይማኖት አባቶች የነፍስ ልጆቻችሁ ናቸው። የነፍስ አባት የሆናችኋቸው ናቸው። እነዚህን ሰዎች መክሮና ገስጾ ዘክሮ መመለስ እንዴት አባቶች ይቸግራቸዋል? እንዴት ልጆቻቸውን አባት ከልጁ ጋር እንዴት ሲዋጋ ዝም ብላችሁ ታያላችሁ? እርሻውን ትቶ ንግዱን ትቶ ሄዶ ከጠላት ጋር ተሰልፎ የራሱን ሕዝብ ለማጥፋት ሲሰራ እንዴት ዝም ትላላችሁ? በመሆኑም በተባበረ ክንድ በተባበረ ዘመቻ ምክር፣ ግሳጼ ከጠላት ጋር የወገኑ የኛው አረሞችን ባንዳዎችን መመለስ ማስወጣት፣ ከዛ መሰብሰብ መሸከፍ ከቻሉ ደግሞ ከኃይላችን ከፋኖ ጋር ሆነው ለራሳቸው ለህዝባቸው እንዲታገሉ ማድረግ ከእያንዳንዳችን ይጠበቃል። እንደ አጠቃላይ እንደ ነዋሪ መደገፍ በሀሳብ፣ በሀብት፣ በገንዘብና በቁሳቁስ ማለት ነው፣ በመረጃ ወዘተ ትግሉን መደገፍ፣ ከዛም አልፎ ተዋጊ ኃይል መሆን፣ መዋጋት፣ መዝመት፣ ዘመቻዎች ሲኖሩ መዝመት፣ ባንጠረነፍ ከተጠረነፈው ሰራዊት መደበኛ ሰራዊታችን ጋር ከጎን መሰለፍ፣ መዋጋት፣ አቅም ያለው መሳሪያ ያለው እያንዳንዱ መሳሪያ ለትግል መዋል መቻል አለበት። መዋጋት መቻል አለበት። ጠላት በግብርም በልዩ ልዩ መዋጮም ሲዘርፈው የኖረ ህዝባችን እናውቃለን። ለራሱ ስለሆነ አሁን ለትግል ስለሆነ ለዓላማ ስለሆነ ጠላት ይወስድበት ይዘርፈው ይቀማው ከነበረው በላይ ሀብት ማሰባሰብና ለትግል መዋል ይጠበቅበታል። ለራሱ ነው፣ ለራሱ ህልውና፣ ለራሱ ጥቅም፣ የራሱን መንግስት ለማዋለድ የሚያደርገው ጥረት ስለሆነ ከፍተኛ ወጪ ይጠበቅበታል ማለት ነው ህዝባችን። ከጨረቃ ከማርስ ወይ ከኮከብ ከፀሐይ ወይ ከውቅያኖስ ከምናምን አይመጣም ሀብት። ሀብት የት ነው ያለ? እዚሁ መሬታችን ላይ ነው። ህዝባችን ነው ሀብታችን። ታጋዩም እኛው ነን፣ ሀብቱም የኛው ነው። በመሆኑም ተገቢ የሆነ የሀብት፣ የሀሳብ፣ የመረጃ፣ የክትትል፣ የአካባቢ ጥበቃ ድጋፍ ስራ፣ የቀጥተኛ የግንባር ውጊያ ስራ ከእያንዳንዳችን ይጠበቃል ማለት ነው። እነዚህን ማድረግ የሁላችን አማራዊ ግዴታ ነው። የሁላችን አማራዊ ግዴታ ነው። እነዚህን ማድረግ የማይችል ሊኖር ይችላል፣ አቅሙ ማይፈቅድለት በልዩ ልዩ ምክንያት። ነገር ግን የመጨረሻና ጥቂቱ ትንሹ የምንጠብቀው ነገር ምንድነው?
የመጀመሪያው ከጠላት ሩቅ መሆን፣ ለጠላት ሩቅ መሆን፣ ለጠላት ጠላት ሆኖ መቆም በአግባቡ። ከዛ ባለፈ ደግሞ ቢያንስ ቢያንስ በአካባቢያችን ችግር ፈጣሪ አለመሆን፣ ችግር ፈጣሪ አለመሆን ይጠበቅብናል። በመሆኑም እያንዳንዱ አማራ፣ እያንዳንዱ የድርጅቱ አመራርና አባል የሚጠበቅበትን ሲያደርግ በቀላል ወይም በአነስተኛ መስዋዕትነት በአጭር ጊዜ ወደምንፈልገው ድል መድረስ እንችላለን ማለት ነው። አዲስ አበባን መቆጣጠር፣ መንግስት መሆን፣ ኢትዮጵያውያንን ማስተባበር የምንችልበትን የበለጠ እድል እንፈጥራለን ማለት ነው። ብዙ ችግሮች ይኖራሉ። አባሉ አመራሩ ይፈጥራቸው በልዩ ልዩ ምክንያት በአቅም ማነስ፣ በአመለካከት ችግር፣ ጊዜያዊ አስተዳደሮች የሚፈጥሯቸው፣ በስራ ሂደት የሚገጥሙ ፈተናዎች ሊኖሩ ይችላሉ። አይኖሩም ማለት አይደለም። ቅድም እንዳልኩት ጦርነት ላይ ነንና ብዙ ፈተና ሊገጥመን ብዙ ችግርም ልንፈጥር እንችላለን። ይህንን በአግባቡ በመገንዘብ በመረዳት ከትግሉ ጋር የትግሉ ባለቤትነታችንን በማስቀጠል ድላችን እንዲቀርብ ሁላችንም ክንዶቻችንን ማጣመር፣ ማሰባሰብ፣ ማቀናጀት ይጠበቅብናል ብለን እናምናለን። ይህን ማድረግ ከቻልን ከፊታችን እየመጣ ባለው አዲስ ዓመት 2018 ዓ.ም እንደ ድርጅትም እንደ አጠቃላይ እንደ ትግል የምንፈልገው መሻገር፣ ትግሉን ማስፋት፣ ወደ አዲስ አበባ መገስገስ ፍላጎታችን። ይሄ ዝም ብሎ የሚመጣ አይደለም። ሰፊ ቅንጅት ይጠይቃል። ሰፊ ትብብር ይጠይቃል። ህዝባዊ መሰረትነቱን ማስቀጠል ማጠናከር ያስፈልጋል። በመሆኑም በየአካባቢው ላለው ኃይል ሌላ ኃይል መጣ፣ ይሄ ኃይል ኖረ፣ ሄደ፣ መጣ፣ ማንኛውም ድርጅቱ ለሚያሰማራው ሰራዊት ትብብር፣ ቅንጅት እና በባለቤትነት ድጋፍ፣ ክትትል ማድረግ፣ ስናጠፋ ጠጋ ብሎ መምከር፣ መገሰጽ፣ ስንደክም መደገፍ ከህዝባችን የምንጠብቃቸው ጉዳዮች ናቸውና ልጆቻችሁ እያንዳንዳቸው ሴቶችም ወንዶችም ወደ ትግል እንዲገቡ በማድረግ፣ እንዲሰለጥኑ፣ እንዲሰለፉ በማድረግ፣ ራሳችሁ የምትችሉትን በማድረግ እያንዳንዱ ሰው የሃይማኖት አባቱ በምክር፣ በግሳጼ፣ በዝክር፣ ሽማግሌው በተመሳሳይ አቅሙ ጤናው የፈቀደለት ደግሞ እስከ ውጊያ ድረስ ቀደም ብሎ እንደተነሳው በማድረግ ተባብረን 4 ኪሎ አዲስ አበባ እንድንገባና የምንፈልገውን መንግስት እና መንግስታዊ ስርዓት ህዝባዊ መንግስት እንድናዋልድ አደራ ማለት ነው የምንፈልገው። በእኛ በኩል እንደ ድርጅት ለዚህ ሙሉ ዝግጅት አድርገን ቁመናችንን አስተካክለን ከድርጅታዊ እስከ ህዝባዊና ዓለም አቀፋዊ ቀጠናዊ ጉዳዮችን እየመራንና እየሰራን ነው የምንገኘው። ስላዳመጣችሁን እጅግ በጣም እናመሰግናለን። ከዚህ ቀጥሎ ምናልባት ከእናንተ መማር፣ መስማት፣ መመከር ስላለብን ጥያቄዎችም ካሉ ደግሞ መልስ የሚፈልጉ ጥያቄዎችም ካሉ፣ ማብራሪያ የሚጠይቁ ካሉ፣ በሂደትም ደግሞ መልስ ይዘንላቸው ልንመጣ የሚገባ ጉዳዮች ካሉ ከአካባቢያችን ከቀበሌያችን ጀምሮ እንዳጠቃላይ እንደ ትግል የምትመክሩንና የምትሰጡንን የምታነሱልንን ወይም የምትሰጡንን ጥያቄዎች ጭምር ለመቀበል ዝግጁ ነን። መድረክ ለእናንተ እንሰጣለን። ምናልባት ብዙ ህዝብ ስላለ ለአባቶችም ለወጣቶችም ለልዩ ልዩ የማህበረሰቡ ክፍል ታሳቢ ያደረገ እድል የተወሰነ እንሰጣለን። አጠር አጠር እያደረጋችሁ ሀሳባችሁን እንድትገልጹልን፣ አብሮነታችሁን እንድትገልጹልን፣ ጥያቄም ካለ እንድታነሱ እድል እንሰጣለን። አመሰግናለሁ።